ዛሬ የመጣሁት በአብርሽና በሀይሚ እንዲሁም ደግሞ በሙቤ እንዲሁም በሶፊና በልጅ ቶፊቅ ነው። Share፣ like፣ subscribe ያደርጋችሁ ቪዲዮ ጀምሩት። እንግዲህ አብርሽ አይኑን በጨው አጥቦ በፈጣሪ ስም እምልላችኋለሁ፣ በጋሼ እምልላችኋለሁ ብር አልወሰድኩም ብሎ መጣ ማለት ነው። So ለምን ሰው በግልጽ ሲያጥረገርገው ሲሰድበው በዚህ ልክ ለምን ትስገበገባላችሁ? ለምን እንደዚህ ትሆናላችሁ? ያለ አግባብ እንዴት ብር ትወስዳላችሁ? ምናምን ብሎ ሁሉም ተመልካች ሲወርድበት አይኑ በጨው አጥቦ መጣ ማለት ነው። So እኛ ያም ሆነ ይህ እውነት በቃ ለብር ስግብግብ እንደሆኑ፣ በጣም እንትን እንደሆኑ፣ በቃ ለትልቅ ትልቅ ወራዳ እንደሆኑ ነው የተረዳ ነው ማለት ነው። ምክንያቱም በቃ በዚህ ልክ መስገብገብ ምን ይሉታል? እና ራስ ወዳድ አንዳንዴ ጥሩ አይደለም። ራስ ወዳድ እንደሆኑ፣ ስግብግብ እንደሆኑ ነው የተረዳ ነው ማለት ነው። ሲጀመር አንድ ሴት ልጅ ከእናቷ ከቤተሰቧ ተለይታ ወንድ ልጅን ተከትላ አትወጣም። ጭንቅላቷ ዜሮ ቀፎ ቢሆን ነው እንጂ ማለት ነው። እና የእነሱ በጎች ምንም ማድረግ አይቻልም። እየመረራችሁ ዋጡት ዋጡት። ትላንትና እየሰደባችሁኝ እያጥረገረጋችሁን ነበረ እና እኔ ስትሰድቡኝ እንደ ምርቃት ነው በእኔ በኩል ማለት ነው። So በርቱ፣ በደንብ ተሳደቡ። እኔ I don't care፣ አይደንቀኝም። አታቆኝ አለቃችሁ እና እውነት እውነቱን ሲናገራችሁ ካልተመቻችሁ በቃ እለፉት። ምንም ማድረግ አይቻልም። እኛ እንቅጭ እንቅጭ ከማውራት ከመናገር ወደ ኋላ አንልም። ስለዚህ ቻሉት። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ዝዝት ይበልልኝ። ያላህ እዝነትና ራህመት አይላችሁ። እንግዲህ ካሜራ ደቅኜ ልሰራ አልተመቸኝም። የባለፈው ቪዲዮ ካችላችሁ ያው የራሴ ስለሆነ ችግር ስለማያመጣ እየሰራሁላችሁ እገኛለሁ። ያው ጥግራራ ላይ ነኝ እና እንግዲህ ዛሬ የመጣሁት በአብሬሽና በሀይሚ በሙቤ በልጅ ቶፊቅ በሶፊ ነው ማለት ነው። በመጀመሪያ ወደ አብሬሽ ሲሄድ አይኑን በጨው አሽቶ እኔ ብሩን አልወሰድኩትም፣ እግዚአብሔርን ማርያምን በአጋሼ እምልላችኋለሁ፣ እኔ ብሩ ወዛውም ነው የመለስኩለት ምናምን አለ። So አንዳንዴ በነገራችን ላይ እኔም ጠርጥሬ ነበረ። እኔ normal የሀገሬ ልጆች ናቸው፣ ግን እኔ አላሽቃብጥም። ግልጹ እንቅጭ እንቅጩን ነው የምናገረው። የሀገሬ ልጅ ነው። ክፉ ነገር ሊደርስበት ክፉ ነገሩ እንድሰማ አልፈልግም። ያው አንዳንዴ ወቀጥ ወቀጥ ሳረግ ለቪዲዮ ነው እና ለእነሱ ክፉ ለማናቸውም አልመኝም። በችግርም በመከራም በጥሩም በደጉም የምንገናኝ ሰው ነን ማለት ነው። ከገባችሁ እያንዳንድ አሽቃባጮች የምትሳድቡት የምታጥረገርጉኝ ሰዎች ማለት ነው። So እኔ እንቅጭ እንቅጩ በቃ ሀቅ ሀቁን ነው የምናገረው ለቪዲዮ። አማራ ስለሆነ፣ ትግሬ ስለሆነ፣ ጉራጌ ስለሆነ፣ ስልጤ ስለሆነ ለማንም አላሽቃብጥም። እውነት ከእውነት ጎንና በቃ እንቅጭ እንቅጩ ከሀቅ ጎን ነው ምቆመው ማለት ነው። እና ከዚህም በፊትም አሁንም እና እኔ ያልኩት የተቃወምኩት እነሱ ተሸንፈዋል፣ መሸነፋቸው እያወቁ እንዴት 20,000 ብር ይቀበላሉ ነበረ ያልኩትኝ ማለት ነው። እና እሱ ደግሞ መልሻለሁ አለ። እዚህ ጋር ደግሞ ምሳሌ ይሄ ነገር እኛም ሰርተናል። የዛሬ ስንት ዓመት መሰላችሁ? የዛሬ 2 ዓመት አንድ ቻናል ተበላሽቶብኝ እና 50 50 ብር አስይዝን እኔና ዙዙ ቲዩብ፣ ዙዙ ቲዩብ እንግዲህ ሁላችሁም ታውቃላችሁ። ከዛ ግን ለቪዲዮ ነው እና ሁላችንም ብር እንወዳለን። በተለይ ጉራጌ ስንባል ጉራጌዎች ደግሞ ብር እንወዳለን። ይሄ አይዋሽም። ጉራጌ ማለት የስራ ሰው ነው፣ ብርም ይወዳል። በነገራችን ላይ ሁሉም ብር የሚጠላ የለም። ያው ግን በጥቅሉ እኔና እሷ ብር አሲዝንና ቪዲዮ ተጫወትን። ከዛ ይህ የሆነ የውሃ እንትን በውሃ ምናምን ነው የተጫወትነው game ማለት ነው already። ነገር ግን game እንደዚህ ሀራም ነው፣ በካርታም ይሁን በማንኛውም ነገር ቁማር ሀራም ነው በእስልምና። እና ብቻ ለቪዲዮ ነው ሞቅ ሞቅ ለማድረግ ነው ብለን ተመካክረን ምናምን እናንተ ወይም ደግሞ ተመልካች የሚያውቀው ነገር የለም። ዞሮ ዙዙ ብሩን እኔን ተበላው እሷን አሸነፈች ማለት ነው። ይህም የምነግራችሁ እንዲገባችሁ ብዬ ነው። So እኔ እንደተበላው ብሬ እሷ ደግሞ እንደበላች ማለት ነው። So እኔ ተበላውኝ እሷ ብሩ እንደወሰደችው ነው ቪዲዮ የተፖሰተው ማለት ነው። So እና እንደዛ አድርገን በኋላ እሷም እኔም ብሯን መለስኩ፣ እሷም እኔም ብሬ መለሰችልኝ ማለት ነው። እና አልወሰደችም። ምናልባት እነሱም እንደዛ ሰርተው ሊሆን ይችላል፣ ሊመልስላቸውም ይችላል፣ አይታወቅም። So እና በመጀመሪያ በጅምሩ ተመካክረው እንደዚህ እንደዚህ እናድርግ፣ እንደዚህ እንደዚህ እንፍጠር፣ በኋላ ትመልሳለህ ተባብለው ሊሆን ይችላል። ዛሬ ማንም ሰው ብር አውጥቶ ለቪዲዮ ለተለያየ ነገር ያደርጋል ብዬ ይህንን ሁሉ ብዬ አላስብም። ምንኪን 10,000 ቢሆን 5,000፣ 6,000 ከዚህ በላይ ያስይዛል ብዬ አላስብም። እና እርግጠኛ ነኝ መጀመሪያም prank ነበረ። መጀመሪያም እነሱ ተመካክረው ያደረጉት ነገር ነው። እኔም ጠርጥሬ የነበረ ግን ሳስበው ደግሞ ፊቱ ላይ አነበብኩኝ፣ ሩታም ላይ ፊቷ ላይ አነበብኩኝ። አይ ይሄ ነገርማ እውነት ነው ያልኩኝ ማለት ነው። So እንግዲህ እውነትም ሊሆን ይችላል ማለት ነው። ቀጥታ ወደ ሶፊና ወደ ልጅ ቶፊቅ ሲሄድ እንግዲህ በሆነ ሰው የሰው ቤት ሄደው እኔ YouTuber ኡ በነገራችን ላይ እኔ አላውቀውም prank አርጓታል፣ ብር ሰርቅሻል ብሎ በጣም ያሳዝናል። እና ወላሂ በጣም ከባድ prank ነው ማለት ነው። በዛ ላይ ለብቻዋን ሄዳ፣ በዛ ላይ የማታውቀው ቤት ሄዳ በጣም ከባድ prank ነው። በእርግጥ እሷም ዋዛ አይደለችም prank ኳ ማለት ነው። በጣም ኃይለኛ prank ነው የምታደርገው። Prank አድርገዋለች ግን የሚገርም የሚገርም prank ነው። የእሱም በጣም ከባድ ነው። ሳትሰርቁ በሰው ቤት ሰረቃችሁ ስትባሉ የሌለባችሁ ነገር አድርጋችኋል ሲባል ወላይ በጣም ከባድ ነው። እስኪ በእናንተ ቦታ ራሱ አስቡት። እኔ ራሱ ከተባልኩ በጣም ነው ሲጀመር እኔ አልቃሻ ነኝ። አላህ ሲፈጥረኝ በጣም አልቃሻ ነኝ እና ያው አንዳንዴ ጠንካራ ብሆን እንደ ሰዎችን ባላለቅስ ብዬ እመኛለሁ። በጣም አልቃሻ ነኝ እና ሶፊን by the way ባታስለቅሳት፣ ሂጃብ በስነ ስርዓት መልበስ ብታደርጋት። ያው እኔ በነገራችን ላይ እኔ ሶፊ ያወቅኳት ልጅ ቶፊክ ካገባት በኋላ ነው ማለት ነው። ከዛ በፊት እኔ አላቃትም፣ ግን ካየኋት ጀምሮ በጣም ተመቻችኝ። ረጋ ያለች ናት፣ ግን ትንሽ ሂጃብ አለባበስ ልብስ ላይ አንዳንዴ የተወጣጠረ ልብስ ትለብሳለች ማለት ነው። እና ቢያንስ ጅልባብ ይቅርና አባያ ብትለብስ፣ ሂጃብ በስነ ስርዓት ብትለብስ ሁላይ ምርጥ ልጅ ነበረች። ማሻአላ። ሲጀመር እህትም ባልና ሚስቶች ሳይሆን እህትና ወንድም ነው የሚመስሉት ማለት ሁለቱም በጣም ነው የምወዳቸው ማደንቃቸው ማለት ነው። እና ልጅ ቶፊቅ ሚስትክን ጠበቅ አድርገህ ያዝ፣ ሚስትክን አታስለቅስ። ደግሞ እኔ በጣም ነው ያሳዘነች ሰፍ ብላ ስታለቅስ ማለት ነው። ወላሂ በጣም ነው ያሳዘነችኝ። እሱ ደግሞ ግግም አለ እና አላህ ይጠብቀን ከእንደዚህ አይነት prank። እናንተ ጉንፋን ይዞኛል ወላሂ በጣም እያነፋነፈኝ ነው። እና እንግዲህ ዛሬ ቀጥሎ ደግሞ ወደ ሀይሚ አዲስ አበባ ሄዳለች። ሀይሚና ሀይሚ፣ ኤፍሬም፣ ሙቤ እና ሙቤ እኔ ራሱን በጣም ነው ደስ የሚለኝ። የዋህ ነው፣ ተጫዋች ነው፣ ሳቄታም ነው። በጣም ደስ ይለኛል ማለት ነው። ከቡታጅራ እንግዲህ ለቀው ወደ አዲስ አበባ ተጠቃለሉ። እንግዲህ የሩታ ቤተሰቦች አላስቀምጥ ሲሉ ማለት ነው። ምክንያቱም ያው ከቤተሰብ ወጥታ ባልን መርጣ አይደል እንዴ ለሱ ጋራ ሄዳ የተቀመጠችው ለእሱን ሸሽታ እኮ ነው። ጠዋት ማታ እንዳይነዘንዟት። ቡታጀራ ማለት ሁሉም ቦታ ይታወቃል። ሲወጡ ሲገቡም ይታያሉ።
ለቀረጻም ሲሄዱ በዛ በተመለከተ ነው አዲስ አበባ ጥቅልል ብለው አዲስ አበባ የገቡት ማለት ነው። እንግዲህ ሙቤና ሀይሚ ሊዘይሯት ሄደዋል። እኔ ሀይሚ ቅመም በጣም ነው የምወዳት ሀይሚ ሙቤም እንግዲህ በጣም ደስ ይላል። አላህ መጨረሻችን ያሳምርላቸው ያሳምርልን። በቀጣይ ፕሮግራም እስከምንገናኝ bye bye።